ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በህዳሴ ግድቡ ላይ የሚያንዣብበው የውጭ ጣልቃ ገብነት በጊዜ ይገታ። የአባይ ወንዝ ፍሰቱ ሳይስተጓጎል ወደ ሱዳን፣ ግብጽ እየነጎደ ነው። ግብጽና ሱዳንም አንዳችም ጉዳት ሳይደርስባቸው የህዳሴ ግድብ ተገንብቶ እየተጠናቀቀ ነው። ላለፉት 14 ዓመታት የሚታወቀው እውነታው ግድቡ ያለምንም አይነት የውጭ ድጋፍ በኢትዮጵያውያን ላብና ደም መገንባቱ ነው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላ አፍሪካውያን የኩራት ምንጭ ሊሆን የሚችል ዘመናዊ የአድዋ ድል ነው። ለአባይ ውሃ 86% የውሃ ምንጭ የሆነችው ኢትዮጵያ ብቻ ሳትሆን፣ በመላው የተፋሰሱ አገሮች ፍትሐዊና ምክንያታዊ ተጠቃሚ የመሆን መብት አላቸው። ታላቁ የህዳሴ ግድብ ከጥንስሱ ጀምሮ እስከ መሠረት መጣልና ግንባታው ማጠናቀቂያ ድረስ ታሪክ የማይረሳው አሻራ ያሳረፉ ወገኖች በሙሉ ሊመሰገኑ ይገባል። ኢትዮጵያውያን በሙሉ የታላቁ ህዳሴ ግድብ የአንድነታቸው ማሰሪያ ገመድ መሆኑን ተረድተው ከማናቸውም ኃይሎች ሊቃጡበት የሚችሉ ቀጥተኛና እጅ አዙር ጣልቃ ገብነቶች ለማስቆም በጋራ መቆም ይጠበቅባቸዋል። ኢትዮጵያውያን በታሪክ የሚታወቁ የፈለገውን ያህል ልዩነት ቢኖራቸውም በአህጉራቸው ጉዳይ ሳይሆን አንድ ላይ መቆም ነው። ቅጠል ለቀማ ካገኘችው ለኑሮ ከማይበቃ ጥረቷ ላይ ለግድቡ ግንባታ ካወጣችው እናት ጀምሮ ያላቸውን ንብረት ገንዘብ ሰጥተው የዜግነት ግዴታቸውን የተወጡ ሚሊዮነሮች የተባበሩበት ይህ ታሪካዊ ግድብ በልዩነት የሚቋሰሉትን ጨምሮ ወደ አንድ መድረክ የሚያመጣ እንዲሆን መሰራት አለበት። ኢትዮጵያ በዓለም አደባባይ በኩራት አንገቷን ከፍ አድርጋ የምትራመድበትን ታላቁን የአድዋ ድል ማስመዝገብ የተቻለው በጸረ ፋሽስት ወረራ ጊዜ ለዓለም የነፃነት ታጋዮች ጨምሮ አርአያነት ያለው ተጋድሎ የተደረገው የዛን ዘመን ጀግኖች ከልዩነት ይልቅ አንድነትን በማስቀደማቸው ነው። ዛሬ የግድቡ ግንባታ ፍጻሜ የሚገዳደሩ ድምፆች ከተለያዩ አቅጣጫዎች መሰማት ሲጀምሩ፣ ኢትዮጵያውያን በገዛ ጥረታቸው መገንባታቸውን የሚክዱ ፕሮፓጋንዳዎች ሲሰነዘሩ፣ ከአንድነት የተሻለ ዘመን ተሻጋሪ የጋራ እሴት አይኖርም። ኢትዮጵያ እንደ ማንኛውም ሀገር የመልማትና የማደግ፣ ዜጎቿም እጅግ አስመራሪ ከሚባለው ድህነት ውስጥ የመውጣት መብት አላቸው። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው፣ ኢትዮጵያ በአባይ ወንዝ የበይ ተመልካች የሆነችበት ታሪክ መለወጥ አለበት። ስለዚህም ከሌሎች የራስጌና የግርጌ የተፋሰሱ ሀገሮች ጋር በእኩልነት መርህ የመጠቀም መብቷ በአካባቢው በሚያንዣብቡ የጂኦ-ፖለቲካ ተዋናያን መጠለፍ አይኖርበትም። ግብጽ በካምፕ ዴቪድ ስምምነት መሠረት በአካባቢው የአሜሪካ ሁነኛ ስትራቴጂካዊ አጋር ብትሆንም፣ ኢትዮጵያ ወደ ግብጽም ሆነ ወደ ሱዳን የሚፈሰውን የአባይ ውሃ ፍሰት ሳታስተጓጉል እየላከች የመስዋዕትነት ጠቦት መሆን የለባትም። በመካከለኛው ምስራቅ ባለው የፖለቲካ ትኩሳት ምክንያት የአንድ ወገን ጥቅም ለማስጠበቅ በሚደረግ ሴረኝነት የኤሌክትሪክ ኃይል ብቻ አመንጭታ ሕዝቧን ከጨለማ ወደ ብርሃን ለመውሰድ የምትተጋን አገር ማሰቃየት ማብቃት ይኖርበታል። ለዚህም መንግስት የሚፈለግበትን ሚና ይወጣ። በዓለም ታላላቅ የታሪክ ምዕራፎችና ገጾች ላይ አሻራዋን ማሳረፍ የቻለችው ኢትዮጵያ ልጆች ከሌሎች አገሮች ውድቀት መማር አለባቸው። በቅርብም ሆነ በሩቅ ካሉ ከተሳካላቸው አገሮች መልካም ነገሮችን በመቅሰም ጸረ አንድነት ከሆኑ ትርክቶች መራቅ ይኖርባቸዋል። ለስልጣንም ሆነ ለሌሎች ጥቅሞችና ፍላጎቶች ሲባል ሀገራቸውን መቀመቅ ከሚከቱ ድርጊቶች መታቀብ ይጠበቅባቸዋል። ብዙዎች ውድቀት የደረሰባቸው አገሮች የችግራቸው መነሻ በዜጎቻቸው ውስጥ መኖር የሚገባው መተማመን መኖሩ መጥፋቱ ነው። አምባገነንነትን አስወግደው የተሻለች ሀገር ለመገንባት ተማምለው የተነሱ ኃይሎች መተማመን ባለመቻላቸው ምክንያት ሀገሮቻቸውን በጦርነት አውድመዋል።
በሴራ ፖለቲከኞች፣ በእምነትና በብሔር ነጋዴዎች፣ ከጥቅማቸው ውጭ የአገር ክብር ሕልውና ጉዳያቸው ባልሆነ የውጭ ኃይሎች ተላላኪዎች ምክንያት አገሮች ተጎድተዋል። ኢትዮጵያ ውስጥ ባለፉት ዓመታት የሚስተዋሉት እነዚህ ለመሆናቸው መገንዘብ አለመቻል መዘዙ የከፋ የሚሆነው ዓይን ገለጥ ማድረግ በቂ ነው። ታላቁ የህዳሴ ግድብ በገዛ ጥረቷ ገንብቶ ለምረቃ እየተዘጋጀ ያለው ትውልድ በታሪክ በመጪው ትውልድ ጭምር ከሚያስጠይቀው አደገኛ ቅርቃሬ ውስጥ በፍጥነት መውጣት አለበት። ግድቡ የኢትዮጵያ ሉዓላዊነት፣ ብሔራዊ ልማት ትምህርታዊ ምልክት ስለሆነ፣ በዚህ ዘመን ከድህነት ማጥ ውስጥ ለመውጣት የሚያስችሉ ሌሎች ታላላቅ ፕሮጀክቶች ላይ በጋራ ለመሰማራት መዘጋጀት ነው የሚያዋጣው። ምስጋና ለአያት ቅድመ አያቶቻችን ይድረስና ኢትዮጵያ ከዚህ ቀደም ለአፍሪካውያን፣ ለመላው ጥቁር ሕዝቦች ተምሳሌት መሆን እንደቻለች ሁሉ ብርሃን የምትረጭ ፈርጥ የማድረግ ኃላፊነት የዚህ ትውልድ ነው። ከስልጣን ከጥቅማ ጥቅም በላይ የሆነች የምታኮራ ሀገር ይዞ ወደፊት እንደመራመድ ራዕይ አልባ ሆኖ እርስ በርስ መጨራረስ ያስንቃል እንጂ ክብርም ሆነ ዝና አያስገኝም። ልዩነቶችን በሕጋዊና በሰላማዊ መንገድ በመፍታት ከተግባባን ማጥ ውስጥ መውጣት የግድ መሆን አለበት። ኢትዮጵያ ለውጭ ኃይሎች ተጽዕኖ ሸብረክ እንዳትል ማድረግ የሚቻለው ኢትዮጵያውያን በህብረት ሲቆሙ ነው። ግብፅ አሜሪካን ከጀርባዋ አሰልፋ የታላቁን ህዳሴ ግድብ ግንባታ ማጠናቀቅ ማብሰሪያ ልታደናቅፍ ስትነሳ፣ ይህንን ሴራ ማክሸፍ የሚቻለው ከሊቅ እስከ ደቂቅ ጽኑ አንድነት በማሳየት ብቻ ነው። ይህ ግዙፍ ግድብ የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ጭምር መሆኑን ማሳየት የሚቻለውም ኢትዮጵያውያን ተባብረው አፍሪካውያንን ከጎናቸው ለማሰለፍ ቁርጠኝነታቸውን በተግባር ሲያረጋግጡ ነው። ባለቤቱን ያቀለለ አሞሌ ባለዕዳ አይሸከመውም እንደሚባለው፣ ኢትዮጵያውያን አንድነታቸውን ማሳየት ከተሳናቸው የሌሎች ኃይሎች ጣልቃ ገብነት ለመከላከልም ሆነ የአፍሪካውያንን ድጋፍ ለማግኘት ያስቸግራል። በዶናልድ ትራምፕ የምትመራው አሜሪካ እርዳታ ከማቋረጥ ጀምራ ሌሎች ጫናዎችን ብታስከትልም፣ በሌላ በኩል የግብፅን ጥቅም ለማስከበር ማናቸውንም አይነት እርምጃዎች መውሰድ ብትጀምር በየትኛውም አንድነት መመከት እንደሚቻል ማሰብ ይገባል። በህዳሴ ግድብ ላይ የሚያንዣብበው የውጭ ጣልቃ ገብነት የሚገታው አንድነት ሲኖር እንደሆነም የታወቀ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።